አሸባሪው የህወሀት ቡድን በአማራ ህዝብ ላይ ሂሳብ አወራርዳለሁ ማለቱ ከወሬ ባለፈ በተግባር የመፈጸም አቅም የለውም ሲሉ በባህር ዳር ከተማ ያነጋገርናቸው የተለያዩ የህብረተሰብ ክፍሎች አስተያየታቸውን ሰጡ። አሸባሪው ቡድን ጥቃት ፈጽማለሁ ካለም ጥቃቱን ለመመከት የሚጠበቅብንን ሁሉ ለማድረግ ተዘጋጅተናል ብለዋል። በቀለ ተሾመ አነጋግሯቸዋል። ቀጥሎ ይቀርባል።
ህልም ነው። ካሁን በኋላ ህወሓት እንኳን አቅም ሊኖራት ጭራሽ የአማራ ታጋይ ማለት ገበሬ የአማራ አንገት በላይ ስፔሻሊስት ነው። ህወሓት በሞከረችው በ15 ቀን ነው አንድ ወረዳ ሳትይዝ ተደምስሳ ወደ ሀገሯ የገባች።
ወሬና ተግባር አንድ አይደለም። አይተናቸዋን። ያው ባፍ የሚነዙትን እኛ በተግባር አሳይተናቸዋል። 2 ሳምንት ባልሞላ ጊዜ ውስጥ ነው ጁንታው እየተሽመደመደ። እነሱም ያሉበትን ቤትም እንኳን እናውቀዋለን። የአህያ በረት ጥግ ነው ቆሞ መግለጫ ሲሰጥ የነበረ እና በተግባር አያደርጉትም እና አቅማችን ያውቁታል። አማራም በትዕግስት ሁሉን እናሳልፍ ብሎ ነው እንጂ በአቅም ከመጣ አማራው ሲነኩት የቀፎ ንብ ማለት ነው።
ወያኔ ሓርነት ትግራይ TPLF አማራን እወጋለሁ፣ አማራን እመታለሁ እያለ አይመታም እኮ። እንዴት ነው? እሳት ቢያንቀላፋ ገለባ ጎበኘው ነው እንጂ ነገሩ። ወያኔ ከዚህ በኋላ አማራን አይነካም። ቢነካም እንደለመደው ዶቄት ይሆናል ተመልሶ።
በእኔ አስተሳሰብ አቅም አለው የሚል ነገር አይኖረኝም። ምክንያቱም ያን ሁሉ መሳሪያና ሰራዊት ታጥቆም ባለፉት ከጥቅምት 24 አካባቢ አይተነዋል። የታየም ነው። እጁን ሰጥቶ ጫካ የገባበትን ሁኔታ ነው የምናየው።
ከኔ ጀምሮ ህወሓትን ለመደምሰስ እንደ ዲቢ ነው የማየው። በቆራጥና በፍቅር ተዘጋጅቻለሁ። ህወሓትን ለመደምሰስ አንዲት ወረዳ መያዝ አቅም የለውም። ህወሓት ሀፍ ብቻ ነው። ተደምስሷል፣ ፋይሉ ሆኗል። አሁን አባይ ግድባችን ማስከበር አሁን አንዱ መጓዝ ነው።
ልበ ሙሉ ሁነህ ከታጠቅና ከሄድክ እኛን እኔ እንጃ አያሸንፉም። ይምጡ፣ እኛም ተዘጋጅተን እንጠብቃቸዋለን። ሴቱም እንኳን ሴቱ ሽማግሌውም ቢሆንም ያጠቃቸዋል። ወሬና ተግባር አንድ አይደለም እና እኛም እንጠብቃለን። እነሱ ይምጡ፣ እንጠብቃቸዋለን። ይለይልናል።
ህወሓት ገብቶ ቢመጣ ዛሬ የአማራ ልጅ ሞቷልና ነገ የአማራ ልጅ ወደ ግንባር አይሄድም ተብሎ የአማራ እናት ዝም ብላም አትተኛም። በራሱ ትጥቅም ስንቅም ሂዶ የሚዋጋና የሚታገል በእርግጠኝነት ህወሓት ከዚህ በኋላ ተከዜንም አይሻገርም።
እኛ ተዘጋጅተን እንደ አንድ ብሔር ሆነን ኢትዮጵያ ማስከበር ስላለብን ተዘጋጅተን በማቴሪያልም በሳይኮሎጂ በማንኛውም መልኩ በሚመጣ ሁሉ ተዘጋጅተን መጠበቅ አለብን። አንዳንድ ውስጥ ለውስጥ ያሉ አስደፋሪዎች ሊኖሩ ቢችሉም እነሱንም ነቅተን መከላከል መጠበቅ እንዳለብን አምናለሁ።